ተምረናል። ሐቢቢ ሙስጠፋም በዚሁ አያት ተበሽረዋል።
بسم الله الرحمن الرحيم. إنا أعطيناك الكوثر. فصل لربك وانحر. إن شانئك هو الأبتر.
اللهم صل على محمد وآل محمد. اللهم صل على محمد وآل محمد.
እንግዲህ የሰው ልጅ በጀነት ውስጥ እያለ ያገኛቸው የነበሩትን ዕድሎች መልሶ ለማግኘትና በድጋሚ ታላቅ ደረጃን ለመጎናጸፍ ወይም ከጌታው ጋር ለመታረቅ የፈለገ እንደሆነ በአላህ የተመረጠውን በነቢያት ዘንድ የተፈጸመውን ይህንን የተመረጠ ቀጥተኛና የማይዛባ የሆነውን የራህመትና የእዝነት የእውቀት ከተማና የድል መክፈቻ የሆነውን የዚህን ታላቅ ነቢይና ቤተሰብ አማና መቀበልና መታዘዝ ይሆናል። ከዚያም በእነርሱ ላይ ሰለዋት በማውረድና እነርሱም በመዘከር ከጌታችን ከአላህ ሱብሓነሁ ወተዓላ ጋር የመታረቂያ የተመረጡ መንገዶች ይሆኑልናል። አላህም ሱብሓነሁ ወተዓላ በቃሉ እርሱ ዘንድ የመዳረሻ መንገዶች፣ ከእርሱ የራቀ መቅረቢያ፣ ከእርሱ የተጣላ መታረቂያዎች፣ ከእርሱ አንዳች ነገር የፈለገ መረዘቂያዎች፣ በአጠቃላይ የተመረጡ መንገዶች መሆናቸውን እንዲህ ሲል ይነግረናል።
قل ما أسألكم عليه من أجر إلا من شاء أن يتخذ إلى ربه سبيلا.
ከላይ አላህ በቁርአኑ እንደገለጸልን የተመረጠውን የመታረቂያ መንገድ፣ አላህን የመገናኛ መንገድ አህለል ቤትን አጥብቀን በመያዝ በእነርሱም ላይ ሰለዋት በማውረድ ጌታቸው ዘንድ ከታረቁት የእነርሱን ሸፋዓ ከሚያገኙት ዘንድ እንሁን እንላለን። አላህ እንዲህ ይላል።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
በእርግጥ አላህና መላእክቱ በነቢዩ ላይ ሰለዋት ያወርዳሉ። እናንተ አማኞች ሆይ በነቢዩ ላይ ሰላምና ሰለዋት አውርዱ። ቅዱስ ቁርአን 33:56።
صلوات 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 على محمد صلوات صلوات على محمد.
ከላይ የተጠቀሰው የቁርአን አንቀጽ ለእኛ የወረደልን ለምንም ሳይሆን የነቢዩን ቤተሰብ ወደር የለሽ ባህሪና ብቃት እኛ ሙስሊሞች እንድናውቅና ለእነርሱ ታዛዥ እንሆን ዘንድ ነው። እንዲሁም በእነርሱ ላይ ሰለዋት እንድናወርድ በዚህም ተግባራችን ከአላህ ዘንድ እንድንታረቅበት የአህለል ቤትን ሸፋአነት በማግኘት አባታችን አደምና የመጀመሪያው የሰው ዘር በአህለል ቤት ስም ያገኙትን እዝነትና ምሕረት እንዲሁም ከአላህ ጋር መታረቅ እንድናገኝ ታስቦም ጭምር ነው። ሰለዋት በአህለል ቤት ላይ ከታላቁ አላህ ለሰው ልጅ የተበረከተ የእዝነትና ራህመት ስጦታችን ነው።
يا إلهي ومجيري من بسر الغيب يعلم، صل يا رب وسلم ثم بارك وترحم وترفق برسول طاهر بالخير
በአህለል በይት ላይ ሰለዋት ማውረድ በአላህ የታዘዝነው ጉዳይ መሆኑ ተገልጧል። ግና አላህና መላእክቱ በነቢዩ ላይ ሰለዋት ማውረዳቸውን ከቁርአን ስንረዳ የእኛ ሰለዋት ማውረድ ለነቢዩም ሆነ ለአህለል በይት ምን ይጠቅማቸዋል ብሎ መጠየቅ አግባብ ይሆናል። ለዚሁ ጥያቄ ራሳቸው ታላቁ ነቢይና የአህለል በይት አባል የሆኑት ረሱላችን እንደሚከተለው ማለታቸው ተዘግቧል። በእኔ ላይ ሰለዋት ለአንድ ጊዜ እንኳ ያወረደ ሰው አላህ ለእርሱ 10 እጥፍ አድርጎ ይመልስለታል።
هو سر في السماء عند ذي العرش تعالى، زانه الله كمالا وبهاء وجمالا، لم يزل
ሰለዋትና ሰላም በአህለል በይት ላይ ማውረድ በእርግጥ እነርሱ ስለሚፈልጉት አይደለም። እነርሱ መጀመሪያውኑ አላህ ከመላእኮቹ ጋር ሰለዋት አውርዶባቸዋል። ነገር ግን እኛ ሰለዋት ስናደርግ የአላህን ትእዛዝ በማክበር የአላህን ታላቅነት እናጎላለን። ለአላህ ያለንን ክብርና ፍቅር እናሳያለን። በዚህም አላህ ተገቢውን አጅርና ምንዳ ይሰጠናል። የተመረጠው የእዝነትና የራህመት መንገድ ማለት ይሄው ጎዳና ነው።